መቶሻል?
መቶኛል። ስንት የፊቴን ይኸው አሁን ስንት ከግድግዳ ጋር እንዳጋጨኝ ብታይ። ፀጉሬ ላይ እያበጠ ያለው ነው። አሁን እያበጠ ነው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ዛሬም በድጋሚ መጥቻለሁ። እንግዲህ ያው ባለፈው የተለቀቀው ቪዲዮ ላይ እኔ እንዳሰብኩት አልሆነልኝም ነበረ። ያው እናንተም እንዳያችሁት ከዮናስ ጋር አሪፍ ጊዜ አሳልፋለሁ ብዬ ነበረ፣ ግን እኔ ያላሰብኩትና እንዳላሰብኩት ነው የሆነብኝ እና ያው ዮናስ ያደረገውን ነገር አይታችኋል ብዬ አስባለሁ። እናንተም ተረድታችሁታል ምን እንዳረገ። እኔ እንጃ፣ እኔ በሱ እንደዚህ አይነት ነገር አልጠብቅም ነበረ፣ ግን ያው ያልጠበቅኩትና በሱ ማልጠብቀው ነገር ነው ያደረገው። እናንተም አይታችሁታል። ብቻ ያው ቀኔን ነው ያበላሸው ብዬ ነው የማስበው። እኔ እንጃ፣ እኔ ያሰብኩት ግን ከእሱ ጋር አሪፍ ጊዜና አሪፍ ነገር አሪፍ በቃ ሰዓት ነበር ለማሳለፍ የፈለግኩት፣ ግን እሱ ያላሰብኩትና ከአይምሮ በላይ የሆነ ነገር ነው ያደረገው እና እሱ ተውት፣ አሁን ማሰብም አልፈልግም ስለሱና ዛሬ ግን ምንድን ነው እኔ እንጃ፣ ዛሬ በቃ ይሳካልኛል ብዬ ነው የማስበው። የዛሬ ቀኔ ውሎ በቃ አሪፍ ሆኖ ነው የሚውለው ብዬ ነው የማስበው እና ምንድን ነው ብትሉኝ ዛሬ ልዑልን ደውዬለታለሁ፣ እየመጣ ነው። ከእሱ ጋር ግን በቃ አሪፍ ጊዜና አሪፍ ቀኔን በቃ አሪፍ ሆኖ እንዳሳልፍ እፈልጋለሁ እና ዛሬ ግን እኔ እንጃ ልዑል በቃ አሁን እተማመንበታለሁ ምን አይነት ቀን ምን አይነት ጊዜ እንደምናሳልፍ እና አሁን ልዑል አሁን ይመጣል፣ ደውዬለት እየደረስኩ ነው ብሎኛል እና ብቻ ያው የዛሬው ቀናችን አብራችን ብትሆኑ ብትከታተሉ ይሻላል ብዬ አስባለሁ። ግባ። ቆየክ? ምንድን ነው?
እስከ ስራ እስክወጣ አስፈቅጄ ስለወጣ። እንዴት ነሽ? ተረጋጋሽ?
አዎ። አሁንማ ምንም የለም። አሁንማ ምንም የለም። እንግዲህ ያልጠበቅከው ነገር ሲሆን በጣም ከባድ ነው። ሳታስብ የሆነ ነገር ሲፈጠር ከአይምሮ በላይ እየሆነብኝ ነበረ ስለሱ ሳስብ።
ታዲያ እንዴት ነሽ?
ደህና ነኝ፣ ደህና ነኝ።
አለቆቹ እኮ ምሳ ሰዓት አትወጣም ብለው
ከለከሉ።
ብለው ነበረ። ዝም ብዬ አስፈቅጄ ወጣሁ።
እኔ ደግሞ ዛሬ በቃ ከኔ ጋር እንድትውል ስለፈለኩ ነው። እንግዲህ ሰሞኑን እንዴት እየተጨናነቅኩኝ እንደሆነ
እኮ እንደዛ ስለነበረ ነው እኔ ራሴ አይ የግድ መውጣት አለብኝ ብዬ የወጣሁት።
አዎ እንግዲህ ከስራ አንዳንዴ የምታስቀድመው ነገር አለ።
አዎ ቅድሚያማ አንቺ ነሽ ከምንም በላይ።
አመሰግናለሁ።
አልሰሙም አቤት።
ኧረ ማንም የለም።
ምን ነሽ?
ምንም አይ ራሴን ትንሽ እያመመኝ
ኧረ እና መድኃኒት የለም እንዴ?
ኧረ እኔ መድኃኒት አላስለመድኩም፣ ግን ዝም ብሎ እንደዚህ አንዳንዴ ያመኛል።
ጠጪበት።
ችግር የለም እጠጣበታለሁ። እጅ አምጣውማ። የሆነ እንድታደርግልኝ የምፈልገው ነገር አለ። ይሄንን ሰብስቦ ነው። እዚህ ጋር ግን እኔ ስትነቀሰኝ እፈልጋለሁ። ይሄኛውንም ሰብስቦ
የቱ? እዚህ?
እጆች አዎ፣ እዚህ ላይም እዚህ ላይም እኔ እንድትነቀሰኝ እፈልጋለሁ።
ኧረ ችግር የለም ግን አንደኛው ላይ ያበቃል።
አይ ሁለቱም ላይ ነው የምፈልገው። ከዛ ደግሞ እዚህ ጋር ደረት ላይ እፈልጋለሁ።
ምን ማለት ነው? ሁለቱም ላይ ደረቴም ላይ?
ሁለቱም ላይ አዎ።
ጭራሽ?
አዎ።
ፍላጎትሽ ከሆነሽ ችግር የለም።
እፈልጋለሁ፣ እንድታደርግ እፈልጋለሁ።
ግን አንዱ ላይ ይበቃሻል።
አንዱ ላይ አልፈልግም።
ሶስት ቦታ
ሶስት ቦታ ነው የምፈልገው።
አንድ ቦታ ምን ያደርግልኛል?
ካልሽ እሺ። በቃ አንቺ ካልሽ ችግር የለም።
ፈልጋለሁ እንድታደርግ።
እንደዛ ካልሽ ምን ሆነሽ ነው ታዲያ? በቃ አመመሽ እንዴ?
አታየውም? ይኸው አታየውም ምን እንዳደረገ?
ምን አድርጎሽ ነው?
ይኸው ምን እንዳደረገ።
ተረጋጊ። ምን ሆነ? ምን
ቀጥቅጦኝ እኮ ሊገለኝ ነበረ። ይኸው ምን ሆነሽ ነው ትለኛለህ። ይኸው እጁን እንዴት እንደሰበሰበ።
ቀጥቅጦኝ?
አዎ፣ ይኸው ፊቴን ይኸው እንዴት እንደተቧጨረ።
እሺ ተረጋጊ። ምንድን ነው?
ይኸው ምን ታማትባለህ? አሁን ስንት ከግድግዳ ጋር እንዳጋጨኝ ብታይ።
ምንድን ነው? ለምን?
እኔ ምን አቅለታለሁ?
እንዴ አንቺ እዚህ እኮ ያሰበሰብሽልኝ እኮ ነቅሰኝ እኮ ብለሽ እኮ ነው።
ምን እንዳደረኩት ምን አውቃለሁ?
መቶሻል?
መቶኛል። ስንት የፊቴን ይኸው አመዴን እስከሚወጣ እኮ ነው የቀጠቀጠኝ።
እሺ ሌላ ቦታ መቶሻል? በምን ምክንያት?
እኔ ምን አውቃለሁ? ምንም አውቀው ነገር የለም። መጣ እነሱ ቤት የሉም። ከዛ እየቀጠቀጠኝ እስካሁን ድረስ።
እሺ ተረጋጊ።
እንዴት ነው የምረጋጋው? እንዴት ነው የምረጋጋው?
አንቺ ነቅሰኝ እኮ እዚህ ጋር እኮ ተነቀስልኝ እኮ ነው ያልሽኝ።
ኧረ እባክህ እሱን ሲመጣ ነው የምቀይሰው።
ተረጋጊ። አንድ ምንድን ነው ያደረገው? ምንድን ነው የምትለው?
ንገረው፣ ምን እንዳደረኩ ንገረው።
ተነቀስልኝ እኮ ብላ እኮ ነው እጄን ያሰበሰበችው።
ደበደበኝ እያለች እኮ ነው ያለችው።
ኧረ እኔ በጭራሽ እኔ ምን ብዬ ነው የምደበድባት?
አዎ ይኸው ፊቴን ሁላ ይኸው።
ጆሮ አይሰማ መታኝ እያለች እኮ ነው ልጅቷ።
ምን ብዬ ነው የምመታት?
ምንድን ነው አሁን ለስለስ ብለህ የምታወራው?
ምንድን ነው ይሄ የሰበሰብከው?
ንገረው።
እሷ ነች እኮ የሰበሰበችው።
እንድታምን ልንገርህ፣ ላሳይህ ና፣ ላሳይህ ና፣ ና እንዳይነካኝ ወደዚህ ጠጋ በል። ይኸው ሊያርደኝ ነበረ። ይኸው ቢላውን ይኸው፣ ይኸው ቢላውን ይኸው፣ አሁን ይሄ አንተ ባትመጣ አርዶኝ ነበረ። በዚህ አመንከው? አንተ ስትመጣ ነው ውስጥ የደበቀው።
እውነቷን ነው፣ እውነቷን ነው ወይ? ተናገር።
ይኸው አሁን ይኸው
ተናገር።
ንገረው ምን እያደረክ እንደነበር።
ምን እያረካን ነበር ልጅቷ?
ኧረ እኔ ምንም
ምን ልታደርግ ነበር?
ቢላው ለምን አመጣኸው ታዲያ?
እኔ ምንም የማውቀው ነገር የለም።
ኧረ እባክህ ምንም የምታውቀው ነገር የለም። ንገረው።
አንቺ እንዴት ነው የምታስቢው? አንቺ እኔ እንደዚህ ነው የምታስቢው?
ቀጠቀጥከኝ እኮ።
እኔን አናግረኝ።
እንዴት ነው የማስበው?
ደብድቦኛል፣ በቢላው አስፈራርቶኛል እያለች እኮ ነው።
ጫፏንም አልነካኋትም።
ቢላውስ ሌላው ባታውን ቢላው ራሱ ቢላው እዚህ ውስጥ አሁን ስመጣ ነው የደበቀው በር ስታንኳኳ።
ምን አስበህ ነው? ለምን አመልስልኝ? ቀጥ ብለህ እንደዚሁ ትሄዳለህ ወደ ህግ ቦታ። ሌላ ያደረገሽ ነገር አለ?
ሊያርደኝ ነበር።
አንቺ እንዴት ነው የምታስቢው ግን?
እንዳትነካኝ እኔ አልፈልግም።
ምን ማለትሽ ነው?
ልታርደኝ ነበር።
አንተ ልቀቀኝ። ቆይ
ሌላ ያደረገሽ ነገር አለ?
የለም።
እንዴት ነው የምታስቢው?
ብዙ ነገር ቀጥቅጦኛል።
እንዴት
አሁንም እኔ ፊት ልደበድባለሁ?
አዎ ንገረው።
ከስራ ደውለሽ እንደዚህ ያመጣሽ ለዚህ ነው? ከመስሪያ ቤት የደወልሽልኝ ለዚህ ነው ወይ?
ጭራሽ በቢላው ጭራሽ በቢላው ጤነኛ ነህ?
እ? እንዴት ብታስቢ ነው?
ኧረ እባክህ
የተረገምሽ ነሽ። እሺ አንተ
እንዴት ብታስቢ ምን እያልክ ነው?
እንዳይመጣ ዮናስ ወደዚህ እንዳይመጣ እኔ አልፈልግም። ምን እንደምታየኝ አሁን እንዳታየኝ።
አንቺ እንዴት ነው የምታስቢው?
በምን ምክንያት ነው እንደዚህ ሊያደርግሽ የቻለው ነው?
አላውቅም እኔ። አንተ ሲጀመር እንደዚህ ነው እንዴ?
ስሚ።
ሊያርደኝ እኮ ቢላ አምጥቶ የመጣ ሰውዬ እኮ እንደዚህ ነው እንዴ የምትለው? አደበድበው ወንድ አይደለህም አንተ?
አንቺ
አደበድበውም ወይ?
ና ምታኝ፣
እንደዚህ ነው በቃ ቆሞ
ና ምታኝ። አንቺ ደውለሽ እንዴት ጠራሽ? ለዚህ ነው?
እኔ ነኝ የቀጠረው፣ እራስህ እኮ ነው የመጣው።
ደውላ ለምንድን ነው የጠራች?
ስማ
ተናገር።
አይ ገና ቀስ ብለህ ነው የምጠይቀው። ቀስ ብለህ እንደዚህ
እኔ
አንቺ ዝም በይ።
ደውላ ጊዜ እናሳልፋለን፣ ከባለፈው ጀምሮ ጥሩ ስሜት አይደለውም አለች።
እሺ
መጣሁ።
ኧረ እባክህ
መጥቼ አሞኛል ራሴን አለች። ቁጭ ነው ያልኩት።
ዝም በል እንዳታምነው።
ጨርስልኝ እዚሁ ጋር ተናገር።
አንተ እሷ ነች ለቅሰኝ እዚህ ጋር ሁለቱም ላይ
ይሄን እጅ ለምንድን ነው የሰበሰበው?
አላልኩም እኔ ራሱ እየተማታ ስለሆነ አላልኩትም እኔ አላልኩትም
እንደረት
እጁን ለምንድን ነው የሰበሰበው?
አላልኩትም። ሊመታኝ ነው መቶኛል። ስንቴ ከግድግዳው አጋጭቶኛል።
የቱ ጋር መታሽ? የቱ ጋር ነው የመታሽ?
ፊቴን በጥፊ ብሎኛል። ከዛም በኋላ ደግሞ ከግድግዳ ጋር ያው ጭንቅላቴ ራሱ እያበጠ ነው።
እየመታኝ ነበረ።
እኔ እሷ እንዴት ነው ይመታታል ብለህ የምታስበው?
እሺ
መታኛል። አንተ ና እንዲሁም ና፣ ፀጉሬ ላይ እያበጠ ያለው እንዳላሳይ ነው። ና አሁን እያበጠ ነው። ና ፀጉሬ
ጭራሽ ምንድን ነው?
ተረጋጋ።
ዞር በል ወደዛ።
የት አለ?
ና ይኸው እዚህ ጋር ይኸው አብጧል ፀጉሬ።
የት አለ? ምንም ያበጠ ነገር
አብጧል። ይኸው ከዚህ በላይ ምንድን ነው ቢያብጠው? ፀጉር
ትሰማኛለህ?
የት አለ ያበጠው?
አንተ አታምነውም ማለት ነው። አታምነኝም። ዞር በል አትንካኝ። አሁንም ሊመታኝ ነው። አሁንም ሊመታኝ ነው። አሁንም መታኝ። እዚህ ጋር ይኸው አብጧል።
የት አለ ያበጠው?
ይኸው ይሄ ምንድን ነው ያበጠው?
ምንም ያበጠ ነገር እኮ የለም።
ስለማያስታውቅ ነው። አንተ እኔ እያመመኝ እኮ ነው።
ስማ፣
ልታስመታኝ ነው አሁን።
ባለፈው እዚህ ጋር ደፍሮኛል ያለች ነካታ መልስልኝ።
አሁን ስለሱ ምን አገባክ?
እኮ የታወቀ እኮ ነው።
ስለሱ ምን አገባክ? አሁን
የዛን ዕለት አመንካት አይደለ? እንደዛው እሷን አመን። ከዛ ጭራሽ እኔን ደፍሯል ብለህ ወደ ፖሊስም ይዘህ ልትሄድ ፈልገህ ሞክረህ ነበር አይደለ?
ከዛ ዞር አሁን ዛሬ የደበደብከኝ ለዛ ነው።
እኔን አንድ አድርገኝ ሞክረሃል አልሞክረህም?
አይ እየገባኝ ነው።
ኧረ እባክህ እየገባክ ነው። እንደቀጠቀጥከኝ ንገረው፣ አስረዳው። እንደገባክ አስረዳው።
እንደ ጅል ሳይሆን እንደ ትልቅ ሰው ነገር ለምንድን ነው የመታህ?
እየገባኝ ነው።
መታሃታል ወይስ
ጫፏንም አልነካኋትም።
ኧረ እባክህ
ባለፈው አንተንም እያጣላችን ያለችው እሷ ነው።
ኧረ እባክህ እኔ አሁን መታኝ ካቆሰልከኝ በኋላ ነው እንደዛ የምትለው። እንዳትመጣ እኔ ጋር።
ኧረ
ስማ
ከመታሽ ፊቴን በጥፊ መቶኛል።
አይደለም። አይደለም ደውላ የጠራችኝ ይኸው
እራስህ ነው የደወልከው። እኔ አልደወልኩም።
ይኸው ማየት ይቻላል።
አልደወልኩም እኔ።
እያየሁ ደውላ የጠራችኝ እሷ
በጥፊ መታኝ አልሽ አይደለ?
አዎ፣ መቶኛል።
ሰው በጥፊ እኔ ገና በር ስከፍት ተፈራግጠሽ ነው እንትን ያልሽው አይደለ? እሱ ግን ቁጭ ብሏል እንደ ተደባዳቢ ሰው አይደለም ቁጭ ያለው።
ስታንኳኳ ነዋ እጁ የተወው።
አሁን እውነቱን ንገሪኝ።
አይደለም መልሽ።
ምንድን ነው እውነቱን የምነግርህ? ከዚህ በላይ ምንድን ነው የምነግርህ?
መቶሻል ወይስ አልመታሽም?
መቶኛል፣ መቶኛል።
ምንሽን ነው የመታሽ?
ባለፈው ደፈረኝ
በጥፊ
በጥፊ የተመታ ሰው እንደዚህ ነው?
ደፈረኝ ያልሽው ነው?
ስገቢ እኮ ቁጭ ብሏል እሱ እንደ ተረጋጋ ሰው አይደለም እንደ ተደባዳቢ ሰው።
ስታንኳኳ እኮ ነው እጁ የሰበሰበው። አዎ
ለአንዴና ለመጨረሻ ጊዜ ጠይቅሻለሁ፣ መቶሻል ወይስ አልመታሽም?
አዎ፣ መቶኛል።
ምንሽን ነው የመታሁሽ?
ንገረው እንደመታ።
ምንሽን ነው የመታሁሽ?
አሁንም ድጋሚ ልመታኝ ነው እንዴ?
ደፍሮኛል ያለሽው አንቺ ጫፍሽን ነክቶሻል
ሊደፍረኝ ነበረ። እሷ ዞር በል ስለ እሷ አይመለከትም።
ወይስ ከሁለታችንን ለማጋደል ነው ያሰብሽው?
የባለፈውንም እየዋሸሽ ነው። እኔ ልደፍርሽ ነበር። እሱን ነው
ለማጋደል ነው ወይ ያሰብሽው? ቀና ብለሽ መልሽልን።
እኔ ልደፍርሽ ሞክሬያለሁ።
ቀና ብለሽ መልሽልን።
ሞክሬያለሁ።
ዮናስ ምን ሆነህ ነው? አንተም ልትመታኝ ነው እንዴ?
ሞክሬያለሁ ወይ እዛ ለታ እሱን ንገሪኝ።
በትክክል እውነቱ ተናገሪ።
እ
እሺ ዞር በሉልኝ።
ነክቶሻል አልነካሽም?
መቶኛል።
አንቺ ሰይጣን ነሽ። አሁን ቆይ ምንድን ነው ፍላጎትሽ? ንገሪኝ። ምንድን ነው ከሁለታችን የምትፈልጊው? ንገሪኝ፣
ምን እንደምፈልግ ተናገሪ።
ንገሪኝ።
አትሸፈኝ። ምንድን ነው ከኛ የምትፈልጊው ነገር?
ልታጋድይ ነው ወይ? ፍላጎትሽ ንገሪኝ።
ብዙ ነገር አሳለፍን። ጭራሽ ብለሽ ብለሽ ያልተፈጠረ ነገር ተፈጥሯል እያልሽ እኔና እሱ እንድንጋደል አደረግሽ።
ጫፍሽን እኮ አልነካሁሽም። እ? ጫፍሽን አልነካሁሽም። እጄን አሰብስበሽ ሊገለኝ ነው ሊያርደኝ ነው ቢላ ማስቀምጠሽ። ምን አይነት አስተሳሰብ ነው ያለሽ?
የሰይጣን አስተሳሰብ ከየት ነው ከአንቺ ውስጥ የመጣው? የለብሽም እኮ ነበር። አሁን ምን እንዳሰብሽ ተናገሪ። ምንድን ነው አላማሽ? ፍላጎትሽ ምንድን ነው? ተናገሪ እንጂ።
ሰው አይደለሽ። ሰይጣን በአንቺ ይቀናል።
ሰው እንዴት ለክፋት ይሄ ሁሉ መስዋዕት ያደርጋል? አንቺ ነሽ እንዴ ይሄን እያደረግሽ ያለሽው?
እንዳትደውይልኝ እሺ፣ አጠገቤ እንዳትደርሺ።
ምን ትጠቀሚያለሽ? እኔ አሁን ስሜታዊ ሆኜ የሆነ ነገር ባረግ የዛለታ ልዑል የሆነ ነገር ቢያደርግ ኖሮና እኔ የሆነ ነገር ብሆንስ ኖሮ መልሻ
ሰይጣን በአንቺ ይቀናል።